መሪ ነኝ፣ ገዢ ነኝ፣ የዓለም መሪ ነኝ እያልኩ ነው። በእኔ ያለው እኮ ነው የሚገዛው፣ እኔ አይደለሁም። ሰማይና ምድርን የሰራ የኢየሱስ ክርስቶስ መንፈስ። እሺ፣ የመጨረሻ ፍርሃት ሌላ ምንድን ነው? ከስራ ቢያባርሩ፣ ብትባረር ሌላ ይከፈትልሃል። በአንዱ ከተማ ቢያሳድዷችሁ ወደሚቀጥለው ከተማ ሂዱ። በእውነት እኔ እስክመጣ ድረስ ኢየሩሳሌምን አትዘልቁም ነው ያለው። ምድር ሁሉ እኮ የእሱ ነች። ካሊፎርኒያ ሂድና ዋሽንግተን move አድርግ። ቤይሩት ካባሮች ሂጂ፣ ዱባይ ሂጂ፣ ኢትዮጵያ ምንም ያስፈራሽ? ሞት፣ oh my God፣ ሞትማ is beautiful። ማቴዎስ 10 28 27፣ ስጋን የሚገድለውን አትፍሩ። ስጋን ከገደለ በኋላ ግን ሲኦል ወይም ገነት ሊከት የሚችለውን እሱን ፍሩ። ማሱ ኢየሱስ። ሞትማ ማንም ይሞት፣ በመኪና አደጋ ይሞታል። ሰው አንድ ትንም ብሎት ይሞታል፣ ተኝቶ። ግን ከሞትክ በኋላ የዘላለም ሕይወት አገኛለሁ ወይስ ሲኦል ነው? እሱ ነው ማስጨነቅ። በክርስቶስ የዳነ ኢየሱስን የሚከተል ሕዝብ ሞት እኮ መሸጋገሪያ ነው። በእውነት ማረፊያ እኮ ነው። እና እዚህ ለዘላለም ልትኖር ነው። በዚህ በልቶ በማይረካ፣ ተኝቶ በማይረካ፣ sexual አድርጎ በማይረካ፣ ምንም እረፍት ይሄ በዚህ ስጋ ውስጥ ልኖር ፈለክ? ምን ይሰራልሃል ይሄ ድንኳን? ያ እኮ በቃ የዘላለም እረፍት ነው። አባት ፊት የምትቀርብበት፣ ከመላእኮቹ ጋር፣ ከቅዱሳን ጋር ለዘላለም አምላክን የምትገናኝበት እኮ ነው ሞት። ሞት እኮ is beautiful ከዚህ ምድር ስቃይ። እና ምንድን ነው የሚያስፈራ ዛሬ? ወንጌል እንዳታወራ፣ ለክርስቶስ እንዳትኖር፣ በብርሃን እንዳትመላለስ ምንድን ነው የሚያስፈራ? እኔ ብሞት ልጆችን ድሮ አንተ ነህ እንዲያሳደግከው። በነገራችን ላይ አንተ ነህ የጠበቅከው። ትምህርት ቤት ደርሰው እስኪመጡ አንተ ነህ። እሱ ነው የሚጠብቃቸው። እንኳን እነሱ፣ አንተ መኪና ነድተህ ስትወጣ፣ አንተ ወጥተህ ስትገባ የሚጠብቅ እግዚአብሔር ነው። ውሸቴን ከሆነ የምትኖርበት ከተማ የሚሆነው ዳና የትም ቦታ እስራኤል እየመጣች ስታደባያችሁ ማን ነው የእናንተ የምትኖሩበትን building የጠበቀው? Explode ሲሆን፣ fire ሲሆን በየከተማው ካሊፎርኒያ ውስጥ ምን ውስጥ ማን ነው የሚጠብቀው? አንተ የእግዚአብሔር መልአክ አይደል እንዴ? ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህን በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን ትረግጣለህ። አንድ ወንድም ያለ በቀደም ዕለት ስለምንድን ነው ጥቃቅን ቀበሮ ምናምን ብለው ሰብኳል። ኧረ ጉዴ! አንበሳና ዘንዶ ትረግጣለህ የተባልክ ሰው እንዴት ጥቃቅን ራሱ የሚል ስም እኮ አንተ ጋር መምጣት የለበትም። እና አብይ አህመድ ጥቃቅንና አነስተኛ ምናምን ብድር ምናምን ብለው እነ ድሮ እነ ኢህአዴጎች ለጥቃቅንና አነስተኛ ብድር፣ የቁጥ ቁጥ መንፈስ በኢየሱስ ስም cancel አደርጋለሁ ከሀበሻ mindset ውስጥ። ሀበሻ እኮ ደሞዙን ተቀብሎ ደህና ምሳ እንኳን የማይበላ ህዝብ ነው። እዚህ ሀገር መጥቶ save ሲያደርግ የሚኖር። በጣም የምታሳዝኑ፣ ኑሮ ሳትኖሩት እንዲሁ ዘመናችሁ ያለቀ፣ ዘና ሳትሉ ለሌሎች ሳትተርፉ 10 ዓመት ኖረ አንድ ሰው አላመጣም እዚህ ሀገር።
I holler at you. I forgot, me and him get to talking and we'll all day long.
አንድ ሰው ወይ እዛ አንድ ነገር እንኳን አልከፈትክላቸው፣ ዘመዶች ይሰቃያሉ። ኧረ እስቲ ነቃ በሉ፣ እንደ ገዢ ኑሩ። ቁልፍ በእጅ ላይ ነው። ቁልፉን ተጠቀመው ነው ዛሬ መልእክት። Yes፣ ቁልፉን ተጠቀመው። ይሄንን መስቀል አርገሽ የምትዋሺ፣ ይህን መስቀል አርገሽ እምብርት እያሳየሽ የምትደንሽ፣ እግዚአብሔር ይገስጽሽ። በውስጥሽ ያለው የኤልዛቤላ መንፈስ በኢየሱስ ስም ወጋው። የምትዋሺ፣ የምትገለሙቺ፣ ቪዲዮ አጥፍተሽ እግዚአብሔር ይውጋሽ። በእግዚአብሔር ስም post እያረጋችሁ ከጀርባ ከጨለማው ጋር የምትሰሩ ጉዶች እግዚአብሔር በኢየሱስ ስም ይፍረድባችሁ። ሄዳችሁ ጥብስ ቅቅል ምናምን ትደንሻለሽ። የምትበይው ጥብስ የማን ጥብስ እንደሆነ ልንገርሽ፣ የወንድሞችሽን ጥብስ። የምትጠጪው እዛ ቢራ የወንድሞችሽን ደም ነው። እግዚአብሔር ይገስጻችሁ እናንተ ማፈሪያዎች። ክርስትናውን ተውት። ሆሊውድ አለላችሁ፣ አሜሪካም ያላችሁ፣ አዲስ አበባም ያላችሁ እዛ ሂዱ፣ ቦሌ ተውት። ይሄ የአባቴን መስቀልና የአባቴን ቃል post ማድረግ ተው። እመኑኝ፣ ስልጣን ይዛለሁ።
It is only the matter of time። ጌታን ነው የምላችሁ። ቁልፉን የሰጠኝ ሰው ነው። ሚካኤል አረጋ ነው የሚባለው። የመላእክቶች አለቃ ስም የተሰጠኝ ነኝ። የኔን 17 ዓመት አሜሪካ ስኖር በምኖር በሚዙሪ ቴክሳስ እየሰራሁትን ጠይቁ። ከተማውን ነው የማናውጥ። ምንም አልፈራም። በጽድቅ ለመኖር ቢልቦርድ ተከራይቼ $1500 ቲሸርት እያሳተምኩ የማታውቂ ነው የምነግራችሁ። ብሮሸር በእንግሊዘኛ፣ አሁን ደግሞ ጥቁሮች ወንድሞቼ Black African American ሰፈር church ለመክፈት እየተንቀሳቀስኩ ያለው ይኸው በእኔ ያለው የጨለማውን ጉልበት ይበትናል፣ ዓለምን ይቀይራል ብዬ ተነሳሁ። አገሬ ላይ በወንጌል፣ በተለይ በአባቴ ቃል ወንጌል post እያረግሽ መስቀል አርገሽ ምዘርም ምዘሙት ምገለሙት ወንድሜንም ወንድሞቼ ይኸው ብቻን ብታረግ ችግር የለብኝም፣ ግን በአባቴ ቃል ስለ my God የቤት ቅናት ይበላኛል ተብሎ ተጽፏል። The zeal of God will confirm this ተብሎ ተጽፏል። ይኸው መስቀል አርገሽ እምብርት አርገሽ የትኛውም ሀገሩኛ አታመልጭም። እመኝን አታመልጭም። ኢየሱስ ደም ተፍቶ ነው እኛን የወለደበት የመስቀል አባቴ ቃል ሐዋርያት ተሰንጥቀው ነው እኔ እጅ የደረሰው ይሄ ወንጌል። የእግዚአብሔር ቃል post እያረግሽ ከጀርባው የሰው ሕይወት ለማስገደል፣ የሰው ራዕይ ለመግደል ምሰሪ ቆሻሻ እናገኝሻለን። I'm telling you፣ ጅራፍም ገምዶ ኢየሱስ እንዳስወጣ እኛ በጅራፍ አንመለስም። መስቀል አደባባይ እንገናኛለን። መሰቀያ አደባባይ ማለት ነው። በአባቴ ወንጌል ይኸው ኢራን ውስጥ ያሉ መሪ ያቶላ በጣም ነው የምወዳቸው የማከብራቸው። ሴቶች ስለጨቀኑ አይደለም፣ no አይደለም። እሳቸው ውስጥ የአላህ ቅናት አለ። አላህ ሲከበር ሴቶች ተሸፍነው ነው መንቀሳቀስ ያለም። ለምን ወንዶችን ያሳስታሉ? አላህ መከበር አለበት ነው የሚያው ሄደው ነው የሚሰቅሉት። Okay፣ ዛሬ ክርስትና እንደዚህ መጫወቻ የሆነው መሪዎቻችን፣ አገር መሪ ብትል የቤተ ክርስቲያን መሪ ለገንዘብ ሰግዶ ነው፣ ቃሉን ሸጦ ነው። ዛሬ የቤተ ክርስቲያን የገሃነም ደጆች አይችሏትም የተባለች ቤተ ክርስቲያን ዛሬ ህዝቡ ሲታረድ፣ ሌቦች አጭበርባሪዎች ስልጣን ሲይዙ ዝም ያሉ። እኛ ግን ወንጌል ይዘን ኢየሱስን ይዘን ተነስተናል። ማንም ላያቆመን ተነስተናል። አፍሪካን ድህነት ለማስቆም፣ የጥቁሮችን መጨቆን ለማስቆም፣ ብዙ ነጭና ወንድምና እህቶቼ ራሱ መከራ ውስጥ ነው ያሉት። እነሱንም ነፃ ለማውጣት ተነስቻለሁ። በእኔ ዙሪያ billions መልአኮች አሉ። በኤልሳ ዙሪያ የነበሩት። ማንንም አልፈራ። እመጣለሁ ኢትዮጵያ። ገዳይ ቡድን ብታዘጋጅ ምን ብትል ብትልክብኝ በእኔ ያለው በእናንተ ካለው አጭበርባሪ፣ ሌባ፣ ገዳይ መንፈስ እኔ ጋር ያለው ሰይፍ የያዘው አለቃ ሚካኤል ይበልጣል። Invisible ሆኖ ነው የሚያጠፋ። እሳት ነው ይዤ የምንቀሳቀሰው። It's only the matter of time። እዚህ ያለኝን ነገር እስካስተካክል ነው መስሎሃል። እንዲህ ለብሼ ነው የምገባው ኤርፖርት። እናያለን እስቲ። እዛ አልነበርኩልህ 7 ወር ሱቅ ከፍቼ 15 ዓመት ተይዞብኝ የነበረ ኮንዶሚኒየም ተቀብዬ አይደል? Yes፣ እግዚአብሔር ይባርካቸው። የኦሮሚያ ፕሬዝዳንት ሽመልስ አብዲሳ እግዚአብሔር ዘመንን ይባርክ። አርሲን ባሌን አንተ ያስፋፋ እግዚአብሔር ይባርክ። መሪን ያጣኸው አንተ መጥቼልሃለሁ ወንድሜ። ይኸው እርስ በርስ እናንተ ፋኖች እዛ የምትጨቁኑ የምትዘርፉ ሰምቻለሁ። ሰሜን ክልል ጥሩ ነው የምትሰሩት፣ ግን ጨቋኞች አሉ፣ ሴት የሚደፍሩ አሉ። ጎንደር የሚኖሩ ሴቶች ነግረውኛል። መጨፍጨፍ፣ መዝረፍ፣ ባንክ፣ ሴት መድፈር አቁም። የምትታገል ከሆነ ከኔ ጋር ቆመህ ትታገላለህ። Yes፣ ከኔ ጀርባ ያለው ሚሊየን ኃይል አለ። ብታምንም ባታምንም የአሜሪካ ሰራዊት ከጀርባ ያለ፣ የራሻ ሰራዊት ከጀርባ ያለ፣ ከሁሉም በላይ የኢራን ሰራዊት ከጀርባ፣ የእግዚአብሔር ሰራዊት ከኔ ጋር አለ። Yes፣ አልፈራህም። በእኔ ያለው ይወርሳል፣ አገሬን ያጠራል። ኢትዮጵያ ደግሞ ከመጣው የምመለስ መስሏል። አልመለስም።
አብይ አህመድን አንኮታኩቼ አውርጄ ስልጣን እስክቀበል አልወጣም ከሀገሬ። Watch, watch። በእኔ ያለው የአምላኬ ቃል። ዳዊት ምን እንዳለ ልንገር፣ ልንገር ምን እንዳለው። ማን ነው ደግሞ ምሳ ሊያደርስ እኮ ነው የሄደው ንጉሥ ዳዊት። ጌታ ንጉሥ ዳዊት ያኔ እረኛ ነው። ምሳ ሊያደርስ ለወንድሞቹ ተራው ደርሶ ሲሄድ ወንድሞቹ ተጨንቀዋል። አገር ተጨንቋል። አገር ፍርሃት ውስጥ ነው ያለው። ማን የሚባል? ጎልያድ የሚባል እንደዚህ በቃ ጡንቻ ያለው፣ ፈርጠም ያለ፣ bodyguard ያለው፣ ትልቅ ቤተ መንግስት ምናምን የሚያሰራ እንደ አብይ አህመድ እኔ ያለው አለው የሚል ይሄ ማን ነው አለ ዳዊት። ወንድሞች ምንድን ደግሞ አንተ ምሳችን ሰጥተህ ሂድና ወደ እረኝነት አሉት። አይ no, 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 it's okay። እሺ ይኸው ምሳን አቅርቤልሃለሁ፣ ግን ንገሩኝ ምንድን ነው እየሆነ? ያ አንድ ጎልያድ የሚባል ሸለፈታም ያው እስራኤልን እያስጨነቀ ነው፣ ሳኦልንም አስጨንቆታል ንጉሱ። ይሄ ዳዊት በምድረ በዳ እግዚአብሔር እንደኔ ያሰለጠነው ነው። እኔ ገጥመዋለሁ አለው። እኔ ይሄን ሸለፈታ እኔ ገጥመዋለሁ። ኧረ እባክህ ዳዊት። ወይ ሳኦል ጋር ደረሰ። እኔ ገጥመዋለሁ የሚል አንድ ብላቴና አለ፣ ትፈቅድለታለህ አለው። እውነታችሁን ነው? አዎ። እንደውም ድሮ እስቲ ታሪኩ ሲጠና ድሮ የአንበሳ ደቦል ሲይዝበት እየሄደ በወንጭፍ ከአንበሳ ደቦል ጋር እንትን እያለ ተፋልሞ ነው ያስቀረው ነው። እስቲ አንጡት ተባለ። ምን አለ አለው። እኔ ወንጭፍ ነው ያለኝ፣ ወንጭፍና ድንጋይ አምስት በሱ ነው። Wow በላለና አፎዱን ይላል። ሂዱና አንብቡ፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል። አፎዱንም አምጥቶ ሳኦል አለበሰው ይላል። Experience ኡ ማለት ነው። በቃ የንጉሱ ድሮኑ ምኑ ምኑ ማለት ነው። በገንዘቡ ምኑ እኛ በቃ ቢሊዮን ቢሊዮን ብር አለን ይላል አብይ አህመድ ወጥቶ። ብር ምን ያምር ሰላም አያመጣም። ጨምረናል። አጭበርባሪ። ኧረ ዳዊት ኧረ አልፈልግም፣ ይሄ አያራምደኝም። ሊራመድ ሲል አላራመድ፣ ይሄን ያንተን አፎድ አልፈልግም አለ። እኔ አለ የለመድኩት በቃ ቁምጣ አለ፣ ኮሮጆ አለኝ፣ ወንጭፍ አለኝ፣ ድንጋይ አለኝ እና ready ነህ ለመዋጋት? አዎ ውሰዱት አለ ሳኦል። ሁሉም ወንድሞቹ እዛ እኮ ሽንታቸውን ይሸናሉ ፈርተው። ወይ ሊገጥም እችንማ ምሳሌ ያደረግብን ወንድማችን ማንስ ይጠብቅልናል ከእንትኖቹ ላሞቹ? አይ ትጉ እኮ ትጉ ነበር። አይ በቃ ዛሬ እያሉ ይጨነቃሉ። ዳዊት አምላኩን ያውቀዋል። መቼ እንደመታው ልንገራችሁ። ዳዊት ጎልያድን በጠጠሩ አይደለም የመታው፣ በቃሉ ነው የመታው። ኤፌሶ ምዕራፍ 5 በመንፈስ ሰይፍ እሱም በእግዚአብሔር ቃል ተዋጉ ነው። ዳዊት በአምላኩ የበረታ ነው። አምላኩን የሚያውቅ ምን እንዳለው ልንገራችሁ። አንተ እንደሆንኩ እንደ ጅግራ ነገር መሰልኩ እንዴ በድንጋይ ልትገለኝ የምትመጣው አንተ እረኛ ብሎ በቃ ሳንጃውን ይዞ ሊያስፈራራ ማለት ነው። ይሄ ትራምፕ አለ ለምሳሌ ነጫጭ ወታደሮች ይዞ ይላል። በእኔ ያለው ይበልጠዋል። አርፈህ ተቀመጥ አባራለሁ ብዬ ነው የምሰብበት። አንዳንዴ ታውቃለህ፣ ስለምወደው ነው እንዳይገሉት ብዙ ጊዜ ጸልዬለታል። ጌታ ነው የምነግራችሁ። ዳዊትም እንዳለው ልንገራችሁ፣ እኔ አለው ዛሬ እመታሃለሁ፣ በአምላኬ በሰራዊት ጌታ በእግዚአብሔር ስም እመጣለሁ፣ እመታሃለሁ፣ ጭንቅላትንም ከአንገትህ ላይ ቆርጣለሁ፣ ስጋህን ለሰማይ ወፎች እሰጣለሁ። ሃሌሉያ። ዳዊት ያኔ ነው ጎልያድን የመታው። ያኔ ነው አንገቱን የቆረጠው። መታው፣ በቃ በእግዚአብሔር ቃል መታው፣ በቃሉ። ለዛ ነው የአበሻ ተረት ምን ይላል? ጦር ከፈታው ቃል የፈታው። ጀግንነትህ ልብ ውስጥ ተመልከት። በአምላኬ ስም እመጣብሃለሁ፣ እመታሃለሁ አለ። ከዛስ ኮጆሮን አረገ፣ በአምላኩ ወረወረ፣ ጎልያድን ግንባሩን ብሎ መታው፣ ወደቀ። ከዛስ ሄዶ በእውነት አጥኑ ክፍሉን፣ you guys surprise። ዳዊት ሰይፍ የለው፣ ከወደፊት ነው የወደቀው።
ከሳኦልም ሰይፉን ወስዶ ከሰገባው በራሱ ሰይፍ ነው አንገቱን የቆረጠው። ያው እዛ የምታዘጋጀው የምትሰራልን ቤተ መንግስት አብይ አህመድ ስማኝ፣ ለእኔና ለሙሽሪት ለንግስቴ I'm telling ሀጣን ይላል መክብብ ላይ፣ ለጻድቃን ይሰራሉ ያከማቻሉ ይላል። ሃሌሉያ። አዲስ አበባን ያስወብከው አዲስ እንግዶችን ኢትዮጵያውያን እንድንቀበልበት ጌታ ነው። ለእኛ ነው የምትሰራው። እመጣለሁ፣ እመታለሁ፣ ስልጣንንም ወስዷል። እኔ ግን በፍቅር ነው የምመጣው፣ በስልጣን ነው የምመጣው። ህዝቤ መጀመሪያ በቃሉ መታው፣ ከዛስ አንገቱን ቆረጠ። እስራኤልን ያስጨነቀውን ያኔ ነው እስራኤልን ልብ ያሸፈተው ዳዊት። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ አሉ። በቃ ከዛ ጊዜ በኋላ they can wait እስራኤላውያን ዳዊት መጥቶ እስኪገዛቸው። ዛሬ ፊት ለፊታችሁ የቆመውን ጎልያዳችሁን ተጋፈጡት። በእግዚአብሔር ቃል ጉልበት በተሰጠሽ ቁልፉ አልጠፋብህም። የስኬት ቁልፍ፣ የረፍት ቁልፍ፣ የወንጌል ቁልፍ፣ የማንኛውም ቁልፍ ማንም ጋር አይደለም ያለው፣ ውስጥ ነው ያለው። ቁልፉ እጅ ላይ ነው። ቁልፉ ኢየሱስ ነው። ክፈትበት፣ ተጠቀምበት። ሃሌሉያ። እግዚአብሔር ዘመናችሁን ይባርክ። አትፍሩ። አንድ ሚስጥር ልንገራችሁና ቁልፋችሁን እንዴት ቶሎ reactivate እንደምታደርጉበት በየቀኑ የምትጠቀሙበት ከዛ እንጨርሳለን። በኢያሱ ምዕራፍ 1 ላይ ስንመለከት ልክ ሙሴ ሞተ፣ እግዚአብሔር ደግሞ ኢያሱን ሾመው የእስራኤልን ሕዝብ የመጨረሻውን ጉዞ አድርጎ እስራኤልን take over እንዲያደርግ ማለት ነው፣ ወደ እስራኤል ምድር እንዲያስገባ። ከዛ ኢያሱ ምዕራፍ 1 ላይ ስታነቡ ይላል መሰላችሁ፣ እግዚአብሔር instruction ሰጠው። ለኢያሱ ልጅ ነው፣ አዲስ መሪ ነው፣ ወጣት መሪ ነው። ምን አለው መሰላችሁ? በምትሄድበት መንገድ ሁሉ እንዲከናወንልህ፣ እንዲሳካልህ፣ challenge ኦች ደግሞ ሲመጣ skip እንድታደርግ አንድ ነገር አድርግ። በመንገድ ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ወዴት? ወደ ቀኝ፣ ወደ ግራ። ከእግዚአብሔር መንገድ ውጭ፣ ከአዳኝ ውጭ፣ እስራኤልን ሕዝብ ከአስገባሪዎቻቸው ነፃ ካወጣው ከእግዚአብሔር ክንድ ውጭ ወደ ሌላ አትይ። ቀጥሎስ ይሄንን የአምላክህን ቃል በቀንም በሌሊትም አስበው፣ አሰላስለው፣ ተጫወተው፣ በግንባር ላይ ለጥፈው፣ በቤት ጉበን ላይ አስቀምጠው። ስንቶቻችሁ ናችሁ ስልካችሁ ላይ የእግዚአብሔር ቃል screenshot ያላችሁ? ቤታችሁ ላይ የእግዚአብሔር ቃል ያላችሁ፣ መኪናችሁ ውስጥ ያላችሁ፣ ልጆቻችሁን የእግዚአብሔርን ቃል ባገኛችኋቸው ቁጥር የምታወሯቸው፣ ፌስቡካችሁ ላይ post የምታደርጉ፣ ቲክቶክ ላይ post የምታደርጉ፣ አየህ፣ የእግዚአብሔርን ቃል ብላው፣ ተጫወተው፣ አሰላስለው። ያኔ ያኔ መንገድ ይከናወንልሃል፣ ይቃናልህማል። እንደሱ አድርጉ። ያን ጊዜ ለጥያቄዎቻችሁ ሁሉ፣ ለእንቆቅልሾቻችሁ ሁሉ፣ ለሚቀጥለው the next move direction የሚሰጣችሁ እግዚአብሔር በእግዚአብሔር ቃል ነው። ውስጣችሁ አስቀምጡት። ባንክ የሌላችሁን ገንዘብ ለማውጣት ትሄዳላችሁ እንዴ? ዛሬ restored አድርጋችሁ በነፍሳችሁ ውስጥ በመንፈሳችሁ ውስጥ ያላስቀመጣችሁትን የእግዚአብሔርን ቃል ችግር በመጣ ጊዜ፣ challenge በመጣ ጊዜ ኦ ነብይ እንትና ካናዳ ጋር ልደውል፣ ነብይ እንትና ጋር ልደውል ነው የምትሉት። No፣ ቁልፉ እጅ ላይ ነው። በርከክ በል። ቃሉ እጅ ላይ ነው፣ ስልክ ላይ ነው። ብላ ብላ፣ ጻፈው፣ ብላ፣ አጥና። ሌላስ ተከፋፍሎናል ሴጣን። Already እኮ መጽሐፍ ቅዱስ ለሁሉም ሰጥቶናል። ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው። እግዚአብሔር በዛ በጎነቱን፣ ቸርነቱን፣ ድልን ያችሁ። እኛ ዛሬ ተከፋፍለናል። ኦሮሚያ፣ አማራ፣ ትግሬ አውቃችሁ ሞታችኋል። ሴጣን የሸወደ አንድ ሁን። ለዛ ነው እግዚአብሔር የሰጠኝ አንድ የኢትዮጵያ ፓርቲ። እዛ ተከፋፍለ ሺህ ዓመት ኢትዮጵያን ሰላም አታመጣም። ዘመንህ አልቆ ይሄ 100 ዓመት ነው። አንድ የኛ ትውልድ አልፈ፣ ግን በእኔ ትውልድ ይሄ ትውልድ አያልፍም። ኢትዮጵያዬ ትድናለች፣ ድናለች። በእኔና በንግስቲቷ የስልጣን ዘመን ኢትዮጵያ ከፍ ትላለች። ሃሌሉያ።
ኢትዮጵያ ልጆች በዓለም ላይ የገነኑ ይሆናሉ። ሃሌሉያ። አፍሪካውያን መልሶ ስልጣናቸው እንደ በፊቱ ወደ ንግስትነታችን እንመለሳለን። እግዚአብሔር አብዝቶ ይባርካችሁ። ቁልፉ እጅሽ ላይ ነው። ቁልፉ አልጠፋብሽም፣ እጅ ላይ ነው። ተጠቀምበት። በርከክ በል። ወዳችኋለሁ። የኢትዮጵያ አዲሱ ንጉሥ ነገሥት ንጉሥ ሚካኤል አረጋ ነኝ ከዳላስ ቴክሳስ። I love you all.